باب السحور استحباب السحور وتأخيره ማዘግየቱ። ሰሑር ይወደዳል፣ ማዘግየቱም ይወደዳል። ወዴት ነው የሚዘገየው? ወደ ንጋቱ። አነስ ብኑ ማሊክ رضي الله عنه قال قال النبي صلى الله عليه وسلم تسحروا ስሑር ብሉ አሉ። فإن في السحور بركة ሰሑር በመብላት በረካ አለው። በረካው ብዙ ነው አሉ ዑለማዎች። ከበረካው አንዱ የነቢዩ صلى الله عليه وسلم ሱና መተግበር ነው። ከበረካው አንዱ አይሁዶችን መክለፍ ነው። አይሁዶችን ነሳራዎችን ባደረ ሆዳቸው እንጾማለን የሚሉትን የአይነትን እንትን ያፈርሳል። ከበረካው አንዱ እንዳይርብህ ያደርጋል። ጋሽ ጠጋ አድርገህ ከበላ ማታ ኢሻ በኢሻ በራቱ የጾመና በሰሁር የጾመ ሰው ሁለቱ እኩል አይደሉም። ከአሱር በኋላ ያኛው خلاص يستسلم። የትኛውንም ወሬ ስታወራው ምን አልክ ማለቱ አይቀርም፣ ያስደግማል። ሰሑር የበላ ግን በሰላም ነው የሚውለው። إن في السحور بركة። ለዚህ እኮ ነው ነቢ عليه الصلاة والسلام ሐኪም ናቸው። ሰህል ብኑ ሳዕድ قال كنت أتسحر في أهلي ቤተሰቦች መሃል ሰሐሩ እየበላሁ ነበር። ثم يكون سرعة بي أن أدرك صلاة الفجر مع رسول الله صلى الله عليه وسلم። ሰሑር በልቼ ነቢዩ ጋር ሶላት ለመድረስ ሩጫ ነበረብኝ፣ ወዲያው ነበር ማለት ነው። በጣም ወደ ሶላቱ ጠጋ አድርገን ነው የምንበላው ነው። እንደዚህ ሲሏቸው ነው እኮ አንዳንዶቹ حي على الصلاة حي على الفلاح እስከሚል ጊዜ ድረስ ችግር የለውም። አንዳንዱ ደግሞ አዛን ጀመረ እንጂ የጨረሰ መሰለሽ እንዴ ትላለች። ሲጀምር አዛን ማለት ነው። አዛን የሚባለው لا إله إلا الله ሲል ነው እንጂ حي على الصلاة እንኳን ካለ አዎ الصلاة خير من النوم ካላ አንዳንዱ ደግሞ እና ምግብ በልቼ ማወራረጃ ሳልወስድ አዛን ቢያደርግስ ልትወው ነው? ኧረ ተው። እኔ ድሮ ኪታቡን ረስቼዋለሁ እንጂ አንድ ነገር ሚስጥር ልንገራችሁ። እንግዲህ የፉቃሃዎቹ አባ ሐሳብ ነው። የዋጠውን ያላመጠውን ይትፋ ያሉ አይቻልም ፉቃሃዎቹ። ይሄ ያልኩ ማለት አይደለም፣ ግን እንዲህ ብሎ የጻፈ ሰው አውቃለሁ። ሐታ ያየሁበትን ቦታውን አስታውሰዋለሁ። ኪታቡን ነው የረሳሁት ምን ኪታብ እንደሆነ እንጂ ተደብቄ የማነበው ነበር። ኪታቦች ነበሩኝና እነዚያ ኪታቦች ውስጥ ነው ያየሁት። የሽንፎን ያየሁት እኔ እርግጠኛ ነኝ። ያላመጠውንም መድግ ያደረገውን ይትፋ አዛን ከሰማ የሚል ሰምቻለሁ። አሁን አዛን እየሰማ ግጥም ሐረምማ ተው ማን እንደፈቀደላቸው አላውቅም። ለነገሩ የሐረም ሙፍቲ አይታወቅም። ሁሉም በየቋንቋ ማንም ነው የሚፈታው። ዝም ብሎ ተኝቶ ቆይቶ ኢቃም ሲደረግ ብድግ ብሎ አላሁ አክበር ጋሸ እንዴት ነው ሲባል በምን ቋንቋ በምን አባ ቋንቋ ትናገራለህ? ዝም ብሎ ኢሕራም ያደርጋል። ዝም ብሎ ነው። በጣም ከባድ ነው። ከዛ እንትን በኋላ ከአዛን በኋላ ሲበሉ እንትን ውሃ ሲጠጡ አየሁ። እኔ ምንድነው ስላቸው ችግር የለውም ብለዋል አሉ። እነማን ብለዋል? ይህንን ዲን እኮ የሚሉት ሰዎች ይታወቃሉ። እነማን ማለት እንዳለባቸው እኮ እስላም ገድቧል። እንዲህ ማንም ሰው እኮ ተነስቶ እንደማንም ዝም ብሎ የሚቀደው ነገር እኮ አይደለም። ይሄ ሽምግልና የምናምን የግልግል እኮ ቤት አይደለም። هذا حلال وهذا حرام። ምን የሚል ነው? ይጨርስ ይጨርስ የሚል ሪዋያ አይቻለሁ። ይጨርስ ዝም ብሎ ሐታ ኑህመተሁ ነው ምናምን። ኧረ አይሆንም አይሆንም። ሐዲሱ እንዲያው ከአዛን በኋላ ውሃ መጠጣት መብላት እንዴት ያለ ጾመኛ ሊሆን እንደሚችል አላውቅም። ሰህል ብኑ ሳዕድ ግን ጨርሼ ለመድረስ ይህን ያህል እና ማዘግየቱ ጥሩ ነው። አብዱላህ ብን አባስ ነብዩ ሰለላሁ ዐለይሂ ወሰለም قال إنا معشر الأنبياء أمرنا أن نؤخر سحورنا ونعجل فطرنا وأن نمسك بأيماننا على شمائلنا في صلاتنا። እኛ ሙስሊሞች እኛ ነቢያቶች አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እኛ ነቢያቶች በሶስት ነገሮች ታዘናል። አንደኛ ስሑራችንን ዘግየት እንድናደርግ። እንግዲያውስ የዒሳም የሙሳም የሌሎችም ጾም ሰሑር ነበረው ማለት ነው የሚያመለክተው። አሁን ይሄ እንግዲህ ዝም ብሎ ባደሩ ሽማግሌዎች እስከ 9 ሰዓት፣ ወጣቶቹ እስከ 7፣ ምናምን የሚባል ጾም የለም። ከማንኛውም ነብይ ጋር የተያያዘ አይደለም ማለት ነው። እኛ ነብያቶች ስሑራችንን ጠጋ አርገን ፊጥራችንን ደግሞ ቀደም አርገን ተሎ አፋጥነን እንድናደርግ፣ ሰላት ስንሰግድ ደግሞ ቀኝ እጃችንን በግራ እጃችን ላይ እንዲህ እንድናስቀምጥ ታዘናል አሉ። ይሄ ሶስቱም የነብያት ሱና ነው። የነብዩ መሐመድ ብቻ አይደለም፣ የነብያቶችም ሱና ነው ማለት ነው። ባቡ استحباب تعجيل الفطر፣ ፊጥርን ማፋጠን ማጣደፍ ተገቢ ስለመሆኑ። ሰህል ብኑ ሰዕድ ነብዩ ሰለላሁ ዐለይሂ ወሰለም قال لا يزال الناس بخير ما عجلوا الفطر፣ ሰዎች ኸይር ላይ ከመሆን አይወገዱም ፊጥርን እስካጣደፉ ድረስ። ፊጥር ማጣደፍ ማለት ከሶላት በፊት መብላት ማለት ነው። ከሶላት መግሪብ በፊት መብላት፣ መመገብ፣ ማፍጠር ማለት ነው። ስለዚህ መስጂዶችም ኢማሞችም ረጋ ብለው ሰው እስከሚያፈጥር ድረስ ሊጠብቁ ይገባል። እኛ ጋር ብዙ እንትን መጥፎ ልምዶች አሉ። እዚህ ላይ ምንድነው? ምን አስገበገባችሁ? ውሃ እንኳን ጠጡ። ከዚያ በኋላ ደግሞ ይህ ምን ምግብ ነው ደግሞ? ሶላት እያለ ምግብ ትላላችሁ። ይሄም ዒባዳ ነው እኮ፣ ይሄ ማፋጠኑ ዒባዳ ነው። አንዳንዱ ሆዱ የተንጫጫ የምትቀራው ሱራ እንኳ ምንም እንትን የለም፣ አያስታውሰውም።
ተምርስ በወቅቱ ሲፈጠራል ተምሮ በስነ ስርዓት ይፈጠራል። ውሃ ወሬ።
ከባድ ነው። ላ በጣም ከባዱ የራበው ሰው ይዞ መስገድ ምን ለማለት ነው? እዚያ አካባቢ ፍጡር ላይ አጠገብህ አስቀምጠህ ሽታው እየመጣ በሽተኛ ለማድረግ ነው ሰውየውን። ምንም ላ ችግር የለውም እኮ ያላለው ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ። وعنه سهل بن سعد دمه قال قال رسول الله صلى الله عليه وسلم لا تزال أمتي على سنتي ما لم تنتظر بفطرها النجوم። ኡመቶቼ ኸይር ከመያዝ አይወገዱም ለማፍጠር ኮከብ እንይ እስከሚሉ ካልቆዩ፣ ኮከብ እስከሚታይ ድረስ የሚል አይቅ ነበር አገር ቤት ላይ ገጠር ላይ እንደዚህ ይሉ ነበር። ኮከብ እያየን ምናምን እንዴ አሁንማ ደርሷል እያለ ኮከብ ጋራ። እኔ ይህን እንደሚያያዝ የሰማሁት ከገና በልጅነቴ ነው። ነቢ ደግሞ ዓለይሂ ሰላቱ ወሰላም ይህንን የሚያረጉ ከሆነ ይህን እስካላደረጉ ድረስ ከኸይር አይወገዱም። ሱብሃንአላህ ሺዓ አሁን ትልቁ መለያው ይሄ ነው። ለምን አሁን ታፈጥራለች? ገና ነው። قال وكان النبي صلى الله عليه وسلم إذا كان صائما أمر رجلا فأوفى على شيء። ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ሲሆኑ ከፍ ያለ ቦታ ላይ ሰው እንዲቆም ያዙና فإذا قال غابت الشمس ፀሐይ ገባች ሲል አፍጠር ያፈጥራሉ። جزاكم الله خير بارك الله فيكم صلى الله وسلم على خير خلق محمد وآله وصحبه وسلم أجمعين والسلام عليكم ورحمة الله وبركاته.
رمضان رمضان أهلا بك رمضان.